ሌሊቱን እና ጠዋት ላይ በዓለም የተለያዩ ሀገራት የተለያየ መጠን ያለው የመሬት መንቀጥቀጥ ተመዝግቧል። ከእነዚህ ውስጥ እጅግ የከፋው 53 ሰዎችን የቀጠፈው የመሬት መንቀጥቀጥ በቻይና ቲቤት ግዛት ውስጥ ደርሷል። የቻይና መሬት መንቀጥቀጥ ኔትወርክ ሴንተር በሬክተር ስኬል 6.8 የተመዘገበ ነው ብሏል። የአሜሪካው ጂኦሎጂካል ሰርቬይ ግን የመሬት መንቀጥቀጡ በሬክተር ስኬል 7.1 የተመዘገበ ነው ሲል አመልክቷል። በቲቤት ስድስት የመሬት መንቀጥቀጥ ክስተቶች የተመዘገቡ ሲሆን ከእነዚህ ውስጥ ከፍተኛው 7.1 ነው። በመሬት መንቀጥቀጡ ህንፃዎች፣ መኖሪያ ቤቶች ወድመዋል። ዓለም አቀፍ መገናኛ ብዙኃን የቻይና ሚዲያዎችን ዋቢ በማድረግ በትንሹ 53 ሰዎች እንደሞቱ፣ ነገር ግን ከፍርስራሽ ስር ያሉ ሰዎች ሊኖሩ ይችላሉ፣ በዚህም የሟቾች ቁጥር ሊጨምር ይችላል ብለዋል። የአደጋ ጊዜ ሰራተኞች ነፍስ አድን ስራ ላይ ተሰማርተዋል። አደጋው ተራራማ በሆኑ የገጠራማ ክፍሎች የደረሰ ሲሆን ዋና ወደሚባሉ ከተሞች እንኳን አልተጠጋም። የመሬት መንቀጥቀጥ ንዝረቱ በሰሜን ህንድ እና በኔፓል ዋና ከተማ ካትማንዱ፣ ሌሎችም ቦታዎች በእጅጉ ተሰምቷል። ባለስልጣናት ዜጎቻቸው እንዲረጋጉና ቀጣይ ለሚመጣው shock ራሳቸውን እንዲያዘጋጁ አሳስበዋል።